ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምን ቆያችሁን? በተለያዩ ጉዳዮች ከእናንተ ጋር ለጥቂት ጊዜያት ተጠፋፍተን ነበር። አሁን በአዲስ መልኩ ተመልሰናል። የተለያዩ ወቅታዊ ጉዳዮችን እንዲሁም ሃይማኖታዊ መረጃዎችን የምናደርሳችሁ ይሆናል። እናንተም አብሮነታችሁን subscribe፣ like፣ share በማድረግ እንድትከታተሉን በአክብሮት እንጋብዛለን። ለዛሬ ሁለት ያክል መረጃዎችን ይዘንላችሁ መጥተናል። ከቅርብ ጊዜ ወዲህ በተለያዩ ጊዜያት የሚወጡ መረጃዎች ለመስማትም የሚዘገንኑ የመጨረሻው ዓለም መቃረቢያ ምልክቶችን በትክክል እያየን እንደሆነ ማሳያዎች ናቸው። በትላንትናው ዕለት የወጣው መረጃ ኒውዮርክ ከተማ ዝሙትን ከወንጀልነት መሰረዟን አስታውቃለች። በከተማዋ ዝሙት መፈጸም የሚከለክል ሕግ ያወጣችው ከ110 ዓመታት በፊት ነበር። ከተማዋ በወቅቱ ይህን ሕግ ያወጣችው የትዳር ፍቺን ለመከላከል በሚል እንደነበር ተገልጿል። የዓለማችን ቁጥር አንድ ዲፕሎማሲ ማዕከል የሆነችው ኒውዮርክ ከተማ ዝሙት መፈጸም የሚከለክለውን ሕግም በይፋ ሰርዛለች። ከተማዋ በ1907 ዝሙት መፈጸምን የሚከለክል ሕግ ያወጣች ሲሆን ይህን ሕግ ተላልፎ የተገኘ ሰው የ3 ወር እስር ያስቀጣም ነበር። ይሁንና ከተማዋ ይህን የዝሙት ሕግ ከወንጀል የሰረዘች ሲሆን ምክንያቱ ደግሞ ሕጉ ወቅቱን አይመጥንም በሚል ነው። የኒውዮርክ ከንቲባ ካቲ ሆቹል ሕጉን በይፋ 3 ወር ቅጣትን የሚጥለውን ሕግ መሰረዙን ተናግረዋል። ከንቲባው አክለውም ሕጉ ወቅቱን ያልጠበቀና ያረጀ እንደሆነም ጠቅሰዋል። ከትዳር ውጭ የሚደረግ ወሲብን ለመከልከል በሚል የተዘጋጀው ይህ ሕግ አጥፊዎችን ለመያዝ አስቸጋሪ ነው መባሉ ለሕጉ መሻር ሌላኛው ምክንያት እንደሆነም ተገልጿል። ሕጉ ከወጣበት ጊዜ ጀምሮ በ12 ሰዎች ላይ የዝሙት ወንጀል ክስ የተመሰረተ ሲሆን አምስት ሰዎች ብቻ ተቀጥተዋልም ተብሏል። ለመጨረሻ ጊዜም በዚህ ወንጀል ክስ የተመሰረተው በ2010 ዓ.ም. ላይ ሲሆን ክሱ በስምምነት ተቋርጧል። ኒውዮርክ ይህን አነጋጋሪ ሕግ በ1960 ላይ ነበር ለመሰረዝ አስባ የነበረ ቢሆንም በወቅቱ የሕጉ መሰረዝ የትዳር ፍቺን ያባብሳል በሚል ፖለቲከኞች ባሰሙት የተቃውሞ ምክንያት ሳይሰረዝ ቀርቷል። ውድ ኢትዮጵያውያን፣ በመጽሐፍ ቅዱሳችንም ከ10ቱ ትእዛዛት አንዱ ዝሙትን አትፈጽም የሚል ነው። ሌላው መረጃችን ከቅርብ ጊዜ ወዲህ ጾታን መቀየር እንደ መብት አድርገው በርካቶች ቀይረው አይተናል። ከዚህም ጋር በተያያዘ አዲሱ ተመራጭ ፕሬዝዳንት ዶናልድ ትራምፕ ጾታቸውን የቀየሩ 15,000 የአሜሪካ ጦር አባል ወታደሮችን ከስራ እንደሚያግዱ ተገልጿል። ጾታቸውን የቀየሩ ወታደሮች በቀጣይ የሀገሪቱን ጦር እንዳይቀላቀሉ እገዳ ይጥላሉም ተብሏል። የዶናልድ ትራምፕ ውሳኔ የአሜሪካ ጦር አባላትን ቁጥር ሊያመናምነው እንደሚችል ተገልጿል። ዶናልድ ትራምፕ ጾታቸውን የቀየሩ 15,000 የአሜሪካ ጦር አባል ወታደሮችን ከስራ እንደሚያግዱ ነው የተናገሩት። ከአንድ ወር በፊት 47ኛው የአሜሪካ ፕሬዝዳንት ሆነው የተመረጡት ዶናልድ ትራምፕ ውሳኔዎች ከወዲሁ ማነጋገራቸውን ቀጥለዋል። ጥር አጋማሽ ላይ ስልጣን የሚይዙት አዲሱ ተመራጭ ትራምፕ ካቢኔያቸውን እያዋቀሩ ሲሆን የፎክስ ኒውስ ቴሌቪዥን ፕሮግራም አዘጋጅ ፔቴ ሄግሴትን የመከላከያ ሚኒስቴር እንደሚያደርጉ አስታውቋል። ሰዎች ተፈጥሯዊ ጾታዎችን መቀየር የለባቸውም ብለው የሚያምኑት ዶናልድ ትራምፕ ጾታቸውን የቀየሩና የሀገሪቱ ጦር አባል የሆኑ ወታደሮችን ከስራ እንደሚያግዱም ዘ ታይምስ ዘግቧል። እንደ ዘገባው ከሆነ ዶናልድ ትራምፕ 15,000 ጾታቸውን የቀየሩ ወታደሮችን የማባረር እቅድ እንዳላቸውም ነው የተነገረው። ከዚህ በተጨማሪም ተፈጥሯዊ ጾታቸውን የቀየሩ አሜሪካውያን የሀገሪቱን ጦር መቀላቀል እንዳይችሉ እገዳ እንደሚጥሉም ተገልጿል። ዶናልድ ትራምፕ ከ2016 እስከ 2020 ድረስ በስልጣን ላይ በነበሩባቸው ዓመታት ውስጥ ተፈጥሯዊ ጾታቸውን የቀየሩ ዜጎች የአሜሪካ ጦር እንዳይቀላቀሉ እገዳ ጥለው የነበረ ቢሆንም ፕሬዝዳንት ጆ ባይደን ይህን እገዳ አንስተዋል። ይሁንና አንዳንድ ተንታኞች ግን የትራምፕ ውሳኔ የአሜሪካ ጦር የሰው ኃይል መመናመን እንዲገጥመው ሊያደርግ ይችላል ሲሉ ስጋታቸውንም ገልጸዋል። ጾታቸውን የቀየሩ የአሜሪካ ጦር አባላት ከስራ ከታገዱ አሜሪካ እነሱን ለመተካት እስከ 20 ዓመታት ሊወስድ ይችላል ማለታቸውም ተገልጿል። ከዚህ ጋር በተያያዘ የጥልቁን ዓለም የሚደግፉ ሀገራት በተለያየ ጊዜ የተለያዩ ሕጎችን እያጸደቁ ሲተገብሩም አይተናል። አንዷ ስዊድን ስትሆን ስዊድን ጾታን በሕጋዊ መንገድ የመቀየሪያ ዕድሜን ከ18 ወደ 16 ዝቅ ማድረጉ የሚታወስ ነው። የስዊድን ፓርላማ ጾታን በሕጋዊ መንገድ የመቀየርን ዕድሜ ከ18 ወደ 16 ዝቅ በማድረግ ሂደቱን የሚያቀል ሕግ አጽድቋል። ሕጉ በ234 የድጋፍና በ94 ተቃውሞ ነው የጸደቀው። ምንም እንኳን ስዊድን ጾታን መቀየር በአውሮፓውያኑ ከ1972 ዓመተ ምህረት ጀምሮ ሕጋዊ ለማድረግ የመጀመሪያው ሀገር ብትሆንም አዲሱ ሕግ ከበድ ያለ ክርክር ማስነሳቱ አልቀረም። አንዳንዶች ሕጉ ጠቃሚ ለውጥ እንደሚያመጣ አስተያየታቸውን ቢሰጡም ተቺዎች ግን ተጨማሪ ጥናት እንደሚያስፈልግ ነው የተናገሩት። በአሁን ጊዜ ጾታቸውን መቀየር የሚፈልጉ ስዊድናውያን ያላቸው ጾታ የራሳቸው እንዳልሆነ የሚሰማቸው፣ gender dysphoria ያለባቸው መሆኑን የዶክተሩ ምርመራ ማረጋገጫ ማግኘት አለባቸው። ከብሔራዊ የጤናና ደህንነት ቦርድ ፈቃድ እንዲሁም ከዶክተር ወይም ከስነ ልቦና ሙያ ጋር አጭር ምክክር በቂ ይሆናል። በህጋዊ መንገድ ጾታ መቀየር ከ16 ዓመት ጀምሮ ቢቻልም እነዚህ ታዳጊዎች የወላጆቻቸውን ወይም የአሳዳጊዎቻቸውን ፈቃድ፣ የዶክተርና የብሔራዊ ጤናና የደህንነት ቦርድ ይሁንታ ያስፈልጋቸዋል። አዲሱ ህግ ህጋዊ ጾታ መቀየርንና የቀዶ ሕክምና ጾታ መቀየር በሚል የከፋፈለ ሲሆን ቀዶ ሕክምና ለማድረግ ረዘም ያለ ግምገማ የሚያስፈልግ ሲሆን የሚፈቀደው ከ18 ዓመት ዕድሜ ጀምሮ ብቻ ነው። ጾታን በህጋዊ መንገድ ለመቀየርና ሙሉ በሙሉ በማይመለስ መልኩ በቀዶ ሕክምና ጾታን መለወጥ ላይ የተቀመጡ መስፈርቶች ተመሳሳይ መሆናቸው ምክንያታዊ አይደለም ሲሉ የገዢው ፓርቲ አባል ዮሐን ሃልበርግ በፓርላማ ለ6 ሰዓታት ከፈጀው ክርክር ተናግረዋል። አክለውም አብዛኞቹ ስዊድናውያን ህጉ መቀየሩን ፈጽሞ ላያስተውሉ ይችላሉ። ነገር ግን ለበርካታ transgender ጾታቸውን ለቀየሩ ሰዎች አዲሱ ህግ ትልቅና ጠቃሚ ለውጥ ያመጣል ብለዋል። ነገር ግን ይህ አዲሱ ህግ በቀኝ አክራሪዎች ዘንድ ተቀባይነት አላገኘም። በገዢው መንግስት ጥምረት ውስጥ ያሉት የክርስቲያን ዲሞክራቶች ፓርቲና የቀኝ አክራሪው ፋር ላይ ስዊድን ዲሞክራቲክ ፓርቲ ህጉን አይደግፉም። በርካታ የፓርላማ አባላት በመጀመሪያ ጾታ የራሳቸው እንዳልሆነ በሚሰማቸው gender dysphoria ላይ ተጨማሪ ምርመራ እንደሚያስፈልግ ተናግረዋል። የስዊድን ዲሞክራት ፓርቲ መሪ ጂሚ ኤክሰን በህዝብ ድጋፍ የሌለው ህግ መጽደቁ አሳዛኝ እንደሆነ ነው የገለጹት። የስዊድን ጠቅላይ ሚኒስትር ኡልፍ ክሪስቴርሰን በበኩላቸው ህጉን ደግፈው የተከራከሩ ሲሆን ሚዛናዊና ኃላፊነት የተሞላበት ነው ሲሉም አወድሰውታል። ይህን የሚደግፉ ሀገሮች እንዳሉም ሁሉ የሚቃወሙም አይጠፉም። ከእነዚህ ውስጥ አውሮፓዊቷ ሀገር ሃንጋሪ ተጠቃሽ ነች። ሃንጋሪ የህዝብ እንደራሴዎች ምክር ቤት ከተወለዱ በኋላ ጾታ መቀየር አይቻልም ሲል ደንግጓል። ከተወለዱ በኋላ ጾታቸውን በቀዶ ጥገና የሚቀይሩ ሰዎች በትውልድ ሰርተፍኬታቸው ላይ ከተመዘገበው የተለየ ጾታ ሊኖራቸው አይችልም ሲል ነው ምክር ቤቱ የደነገገው። ፌደስ የተሳወቀው። ለዛሬ ይዘንላችሁ የነበረው መርሃ ግብር ይህን ይመስላል። በቀጣይ እስክንገናኝ ቸር ቆዩን።
ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።